ዛሬ ጥያቄ ለሷ ነው ያመጣሁት እና እርግጠኛ ነኝ የብዙ ሰዎች ጥያቄ ይሆናል። ግን ለመናገር ለማውጣት ያልቻሉ ብዙ ሰዎች ሊኖሩ ይችላሉ። እኔ
ጓደኛ ከምላቸው ከቅርብ ጓደኞቼ ከቲጂ ተብዬዋ ማለት ነው።
ደግሞ እንግዲህ ያው ትላንትና ማለት ነው እንደው ቁጭ ብዬ ሳስታውሰው እንደው ልጅ አለኝ ብላ ነበረ። እንደው ልጇን የታለች አልኩኝ። እንግዲህ family ውን እንዳለ ስታሳይ
Social media ላይ አምጥተን ስለ ራሳችን መናገር ወይም ደግሞ family ዎቻችን ማሳወቅ በጣም ጉዳት አለው። በእኔ እያያችሁ ተቀጡ፣ በእኔ እያያችሁ ተቀጡ። ደግሞ በግል እየመጡ የሚናገሩ የሰፈርሽ ልጆች ወይም ደግሞ አብሮ አደጎችሽ ብታሳርፊልኝ መልካም ነው።
ሰው ቤተሰቡን ሁሉ ስታሳይ፣ እናትሽን፣ አባትሽ፣ ሌሎች ሌሎች ሰዎችንም ስታሳይ የታለች ልጅሽ ወይ የታለ ልጅሽ? ልጅ አለኝ ብለሽ አይደል? የታለች ልጅሽ? የታለ ልጅሽ?
ውይ ይሄማ ከአረብ ነው፣ ከሱዳኒ ነው፣ ከሀበሻ ነው፣ ከምናምን ነው እያሉ ገና እንከን የሚያወጡ ሰዎች፣ ስም የሚያወጡ ሰዎች እኮ ማት ናቸው።
ለምን አታሳይንም? ምድሬ ለምን ደግሞ አታሳይም? የታለ ልጁ ወይ ልጅሽ?
ለዛ ነገር ምክንያቱ ምንድን ነው ካላችሁ ሚዲያ ላይ ወጥቼ ስለ ቤተሰቦቼ መናገሬና መናገር አልፈልግም እንጂ እዛ ቤት የተደረግኩት መልካም ነገርም አለ መጥፎም ነገር አለ፣ በዛው ልክ ማለት ነው። እንዴት የሆነ ነገር ብሆን አትጎጅም? ትጎጃለሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አማን ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በዚህ ቪዲዮ መጥቻለሁ። ዩቱበሮች እህቴ ሲፋን ቲዩብ ወይም ሲፋን ፋሚሊ ስለ ለምለም ጥያቄ ጠይቃ ነበር። ይሄ ምንድነው? ለምለም ቲዩብ ወይም የተንቢ ቲዩብ ልጅ አለኝ ብላለች። ከዚህ በፊት ልጅ አለኝ ብላለች። አንድ ልጅ እንዳላት ተናግራለች። ልጇ የት ሄዳ? አከራየችው፣ መልሳ ዋጠችው፣ ለጉዲፈቻ ሰጠችው፣ የት ደበቀችው ብላ ስለ ልጇ መጥፋት አሳስቧት እየተናገረች ነበረ ማለት ነው። እና በዛ ላይ የራሴን ሀሳብ መስጠት እፈልጋለሁ። ለምለም ወይም የተንቢ ቲዩብ አዎ ልጅ እንዳላት ከዚህ በፊት ተናግራለች። ልጅ እንዳላት ከዚህ በፊት ተናግራለች። ልጅ አላት። እሱም በግልጽ ነው የተናገረችው፣ በድብቅ ሳይሆን በ social media ወጥታ ተናግራለች ማለት ነው። እና ልጇ የት ሄደ፣ የት አደረገችው፣ ምን ደረሰ ብላ ሲፋን ጠይቃ ነበር። በነገራችን ላይ የእሷ ጥያቄ የአብዛኛው ሰው ጥያቄ ነው ብዬ አስባለሁ። የተንቢ ቲዩብ የሚያውቃት ሰው ማለት ነው። እና መጠየቅሽ ስህተት ነው ብዬ አልልም። ምክንያቱም እንደ አንድ ተመልካች ወይም እንደ አንድ ተከታታይዋ ከዚህ በፊት ስትናገር ሰምቻት ነበርና የት ሄደ ብለሽ መጠየቅሽ ለእኔ ትክክል ነው። ነገር ግን እዚህ ጋር የራሴን ሀሳብ ልሰጥሽ እፈልጋለሁ ሲፋን ማለት ነው። ይሄ ምንድን ነው መሰለሽ፣ እኔ አሁን አሁን ላይ እንደተረዳሁት፣ አሁን አሁን ላይ እንደገባኝ ስለ ቤተሰብ ወይም ደግሞ ስለ ግል ነገርሽን ሚዲያ ላይ ወጥቶ መናገሩ አስፈላጊ ነው ብዬ አልልም። እኔ ከደረሰብኝ አንጻር ማለት ነው። ሰሞኑ ታውቃላችሁ ቻናሌ ላይ በዚህ ዙሪያ ነው የተሽከረከርኩኝ ያለሁት። ራሴ ዙሮብኛል። አሁን ዛሬ ቀን ሙሉ ተኝቼ ነው ያልኩት። በዚህ ብቻ አሞኝ ማለት ነው። መናገራችን ከሚዲያ ጀርባ ራሱ የሚደርስብን በጣም ብዙ ነገር ስላለ እና በዛ በዛ በጣም ጭንቅላቴ እንዲህ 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 አዙሮ ሊደፋኝ ነው። ምንም የቀረኝ ነገር የለም። እና አሁን አሁን ላይ የተረዳሁት ነገር ምንድን ነው? ስለ ግል ህይወታችን ጓደኛ ይኑረን፣ ባል ይኑረን፣ እህት ይኑረን፣ ወንድም ይኑረን፣ አክስት አጎት ይኑረን፣ አያት ምናምን ይኑረን መናገሩ አስፈላጊ ነው ብዬ አልልም። ይሄ እንደ ራሴ እናንተ ምን ትላላችሁ? አስፈላጊ ነው ብላችሁ ታምናላችሁ? ሚዲያ ላይ አውጥተን ማሳየታችን አግባብ ነው ብዬ አልልም። አዎ፣ ምክንያቱም እንዳልኳችሁ በሰሞን እኔ ስለ ራሴ እህቴ ወይም ደግሞ እስከ ዛሬ ስለደበኳት እህቴ የራሴ ምክንያት ነበረኝ አለመናገሬ ማለት ነው። ነገር ግን በፈለግኩኝ ሰዓት ወይም ደግሞ ባመንኩበት ሰዓት አሊያም አሁን ነው ጊዜ መናገር አለብኝ ብዬ በተናገርኩኝ ሰዓት የደረሰብኝ ነገር አይታችኋል። ከጓደኛ ከምላችሁ ከቅርብ ጓደኞቼ ከቲጂ ተብዬዋ ማለት ነው። ከሷ እህቴም ወጥታ ምን እንዳለችኝ፣ ከቤተሰብ ደግሞ ምን እንደተባልኩኝ፣ የሰው ልጅ ከማሳደግ ውሻ ማሳደግ ይሻላል እስከመባል ድረስ። ለዛ ነገር ምክንያቱ ምንድን ነው ካላችሁ ሚዲያ ላይ ወጥቼ ስለ ቤተሰቦቼ መናገሬና እነሱ ወለዱኝ እንጂ አሳደጉኝ እንጂ አልወለዱኝም ብዬ መናገሬ ነው። ለዚህ ነገር ሁሉ ምክንያቱ ምንድን ነው ብላችሁ ካላችሁ social media ላይ ወጥቼ ስለ ቤተሰቦቼ መናገር ወይም ደግሞ ቤተሰቦቼን ማስተዋወቅ ነው። ገባችሁ? ስለዚህ እኔ ከመናገሩ አለመናገሩ እመርጣለሁ። እና ለምለም ስለ ልጇ ወይም ደግሞ ልጇን ሚዲያ ላይ አውጥታ ይሄ ልጄ ነው፣ ይሄ እከሌ ይባላል፣ እድሜው እንደዚህ ነው ብላ ስለ ልጇ detail የሆነ መረጃ መስጠቷ እኔ አስፈላጊ ነው ብዬ አልልም። ሲፋን እኔ እንደ አንድ ሰው ማለት ነው ማሳወቅ ያለባትን ሰዎች አሳውቃለች። ወይም ደግሞ እህቶቿ እነ ነፂ፣ እነ ኤፍሬም፣ ሌሎቹንም እናቷ፣ አባቷ የመሳሰሉት family ዎቿ ማለት ነው እና አክስቷ የመሳሰሉ ቤታቸውን እንደዚህ የምትፈልጋቸውን ነገሮች ፍቃደኛ ሆና ይሄን ነገር ሰዎች ማየት አለባቸው ብላ ያለቻቸውን ነገሮች ለሰዎች አሳውቃለች። ነገር ግን ከዛ ውጭ የማትፈልጋቸውን ነገሮች ማለትም ይሄንን ነገር ሰዎች እንዲያውቁት አልፈልግም። ለምሳሌ ልጇ ማለት ነው፣ ልጅ አለኝ ብላ ተናግራለች። አንድ ልጅ እንዳላት ራሷ መስክራለች ማለት ነው። ነገር ግን ልጇን አምጥታ ሚዲያ ላይ ይሄ ልጄ ነው ብላ ፎቶውን ማለት ቀጥታ ይዛው መምጣቷ ለእኔ አስፈላጊ ነው ብዬ አይደለም። ለእኛ ችግር የለውም፣ ለእሷ ነው ምላችሁ። ገባችኋል? ፍቃደኛ ባትሆን ነው እንጂ ፍቃደኛ ብትሆን ኖሮ እንደስከ ዛሬው family ዎቿ እንዳሳየችን ቁጥር አንድ እንደምታሳየን ልጇ ነበረች። እኔ ሳስበው ስላልፈለገች ነው ምለው። ማለት ልጇን social media ላይ ማውጣቱ ስላልፈለገች ምናልባትም ፍቃድም ስለሌላት ይሆናል ብዬ አስባለሁ ማለት ነው። እህቶች እህቶች ናቸው፣ ወንድሞቹም እንደዛ በፍቃዳቸው ነው የሚቀርቡት። መቅረብ ከፈለጉ ይቀርባሉ፣ መቅረብ ካልፈለጉ አይቀርቡም። እና ከዛ አንጻር ምናልባት እሷ ፍቃደኛ አይደለችም እንጂ ጠፍቷት ወይም ደግሞ ረስታው ነው ብዬ አላስብም። Social media ላይ አምጥተን ስለ ራሳችን መናገር ወይም ደግሞ family ዎቻችን ማሳወቅ በጣም ጉዳት አለው። በእኔ እያያችሁ ተቀጡ፣ በእኔ እያያችሁ ተቀጡ። ጓደኛ ከመላችሁ ምን ያክል ጉዳት እንደደረሰብኝ፣ እንደዚህም ደግሞ እህቴ ያሳደገችኝ እህቴ ማለት ነው፣ እህቴ ሀናን ወይም እሙ ኢትዮጵያ አይታችኋል ምን እንዳለችኝ ማለት ነው። ስለዚህ የሰው ልጅ ከማሳደግ ውሻ ማሳደግ ይሻላል የተባለው አባባል እኔ መቼም አልረሳውም። እዚህ ውስጥ ቀርጬ ስዬ አልጋና ፍራሽ አንጥፌ እዚህ ውስጥ አስቀምጬዋለሁ ያንን ንግግር ማለት ነው። እና social media ላይ ስለ family ዎቻችን፣ ስለ ራሳችን፣ ስለ ግል ህይወታችን መናገሩ ጥሩ አይደለም እና ከዛ ውሰዱት። እኔን እያያችሁ ተማሩ። ዛሬ ደግሞ ብላ ብላ እህቴ ብላ ብላ ምንድን ነው ሰው ቤት ሁላ ቃለመጠይቅ ተደርጎላት ስለ እኔ ስጋ ስትበላ ስለ እኔ ስትቦጭቀኝ ነበረ። እህቴ በምን አይነት ሁኔታ እንደዛ እያረግሽ እንደሆነ እኔ አላቅም። እኔ ነገሩን መዝጋት እፈልጋለሁ። አንቺን ብትዘጊ መልካም ነው ብዬ አስባለሁ። የተረሳን ነገር ማምጣት አልፈልግም እና በየሄድሽበት ሁላ ስለ እኔ ማንሳቱ፣ ስለ ግል ህይወታችን ማንሳቱ አስፈላጊ ነው ብዬ አልልም። ማውራትም የለብሽም። ያለፈን ታሪክ ወደፊት አምጥቶ ማውራቱ ጥቅም የለውም። እንደዚህ አድርጋችሁ ነበር። እኔ እኮ መናገር አልፈልግም እንጂ እዛ ቤት የተደረግኩት መልካም ነገርም አለ መጥፎም ነገር አለ በዛው ልክ ማለት ነው። ግን እኔ ውለታችሁን መቼም አልረሳም። ውለታችሁን ምረሳም ሰው አይደለሁም። ግን አንቺ በየሄድሽበት እንደዚህ ነበረ እንደዛ ነበር ብለሽ እኔ ሚዲያ ላይ ለምን ወጥተሽ ተናገርሽ እያልሽኝ፣ አንቺ ደግሞ ሚዲያ ላይ ወጥተሽ በየ interview ላይ ሂደሽ ስለ ቤተሰብ ታወሪያለሽ። ይሄ ነገር ትክክል አይደለሽም፣ ልታቆሚ ይገባል ይገባል። አዎ። እና ደግሞ አንዳንድ ጓደኞችሽ፣ አንዳንድ የሰፈር ሰው በግል እየመጡ እንዴት ነው ስለ ቤተሰብ የምታወሪው? ለምን አወራሽ? እነሱ አንድ ቀን እንደ ባዳ አይተውሽ አያውቁም፣ እንደ ልጃቸው እንጂ አብረሻቸው አድገሽ በልተሽ ጠጥተሽ ከእነሱ ጋር ይሄ ሁሉ አመት ኑረሽ ያንን ሁሉ መስዋዕት ከፍለውልሽ እንዴት ዛሬ ሚዲያ ላይ ወጥተሽ አልወለዱኝም አሳደጉኝ እንዴት ያለሽ አሉኝ። ይሄ ውሸት አይደለም። እኔ አልካድኩም። አልወለዳችሁኝም እንጂ አሳድጋችሁኛል፣ ብዙ ነገር አድርጋችሁልኛል፣ በጣም ብዙ ብዙ ነገር። ስለዚህ እኔ ያንን አልካድኩም። እኔ እዛ ቤት ጥሩም ነገር ብታደርጉልኝ እንደዛም ደግሞ መጥፎ ነገሮችም ተደርጊያለሁ። ይሄ የማልዋሸው የማልክደው መቼም ቢሆን የማረሳው ነገር ነው ማለት ነው። ተረዳሽኝ አይደለ? ስለዚህ ለጠየቀሽ ሁሉ እኔ ቃል መጠየቅ ተደረጊ ተብለሽ ሁሉ ስለ እኔ የጠየቀሽ ሁሉ መልስ ባትሰጪ መልካም ነው ብዬ አስባለሁ። እና ብዙ መልስ አትስጪ ማለት ስለ family ያችን ነገር ከሆነ መልስ አትስጪ። አንቺ በነገራችን ላይ እኔ መቼም አልረሳውም። ባለፈው በዋትሳፕ ያልሽኝ ነገር መቼም ቢሆን ከህሊናዬ የማወጣውን ነገር አይደለም ማለት እፈልጋለሁ። እና ጓደኛዬም አጥቼ ቤተሰቦቼንም አጥቼ እችለዋለሁ አልችለውም። ለእኔም እኮ ማዘን መቻል አለብሽ። ለእኔም እዘኝልኝ። ትንሽ ማዘን መቻል አለብሽ። አንቺ ሀገር ነው ያለሽ፣ እኔ ስደት ሀገር ነው ያለሁት። ብታመም ብወድቅ በንዴት የሆነ ነገር ብሆን አትጎጅም? ትጎጃለሽ። ምክንያቱም ስደት በራሱ አንድ ህመም ነው፣ አንድ ሸክም ነው፣ አንድ ሀሳብ ነው አይደለም? እንደነዚህ አይነት ነገራቶች ተጨምሮበት አሁን እኔ ዛሬ ቀን ሙሉ ታምሜ ነው ያልኩት። ለምን? በቃ ውስጤ ሰላም አይደለም፣ በዚህ ነገር ተረብሿል። ስራዬ ማልቀስ ነው። ካሜራ ፊት ወጥተሽ ለምን ታለቅሻለሽ ትሉኛላችሁ። የሰው ልጅ ፈልጎ አይደለም ያለቅሰው፣ ስሜት በራሱ ገንጥሎ ሲመጣ የዛኔ ሳትፈልጉ ሆድ ይብሳችኋል። ሆድ ሲብሳችሁ ደግሞ እንባ ይመጣል። ስሜታችሁን በእንባ ትገልጻላችሁ። ተረዳችኋል? እና ዛሬ ቀን ሙሉ ጥሩ ስሜት ላይ አይደለሁም። እባካችሁ ተረዱኝ፣ ተረጁኝ። አንቺ በተለይ ተረጅኝ። በቃ ጠላቴ ከምላቸው ሰዎች ጋር አታሽቀብጪ። በቃ ጓደኛዬን በአንቺ ምክንያት ወይም በእናንተ ምክንያት ነው ያጣሁት። Social media ላይ ወጥታ እንደዛ እስከምትነፋረቅ እንደዛ እስከምታለቅስ ድረስ አጥቻታለሁ። አንቺንም እንደዛ በየእንትን ላይ ይሄድሽ ለተጠየቅሽ ሁሉ መልስ ባትሰጪ መልካም ነው። ሁለት ደግሞ በግል እየመጡ የሚናገሩ የሰፈርሽ ልጆች ወይም ደግሞ አብሮ አደጎችሽ ብታሳርፊልኝ መልካም ነው ብዬ አስባለሁ። እኔ በራሴ ስደት በራሱ የሆነ ጭንቀት እንትን ብሎብኛል እና አንቺም ተጨምረሽ አልጋ ላይ ብወድቅ ብታመም ከሰውነት ተራ ብወጣ ብከሳ ብጠቁር አንቺ ደስ ይልሻል? ትደሰቻለሽ? እስቲ አይኔን ራሱ እዩ በማልቀስ እንዴት እንደቀለ። እኔ ካሁን በኋላ ካሜራ ፊት አላለቅስም በጭራሽ ማለት ነው። እና ላያስችል አይሰጥም ይባላል። ልችለው ነው ይሄ ነገር የመጣው። እኔ ካሁን በኋላ ተመልሼ በዚህ ቪዲዮ መስራት አልፈልግም። እና አታስገድጅኝ ሀኒ ሀናን አታስገድጅኝ፣ ክፉ ነገር እንዳደርግ አታድርግኝ። ጥሩ አይደለም። በቃ እልህ አታስይዥኝ። ምክንያቱም በውስጤ ያመኳቸው የደበቅኳቸው ለማንም የማልናገራቸው እዛ ቤት ያሳለፍኩት ማአት ማአት እንትኖች አሉኝ እኔ በራሴ ማለት ነው። እና ውስጤን ባታሳምሚው ውስጤን ባታቆሲው መልካም ነው ብዬ አስባለሁ። ይሄ ነው የምላችሁ። ስላዳመጣችሁኝ አመሰግናለሁ። ሌላ ደግሞ ሲፋን ስለ ለምለም ያነሳሽው ልጇ የት ሄደ ማየት አለብን የመሳሰሉ ነገራቶች ያልሹ፣ እኔ እንደራሴ ልጇን ማየት አልፈልግም ራሷ ፈቃደኛ እስካልሆነች ድረስ። ምክንያቱም ይሄ የእሷ ግላዊ የሆነ ነገር ነው። ገባሻ? አህምሼ ዋናውና ትልቁ ልጅ አላት። ልጇ ሰላም መሆኑ ነው፣ ጤና መሆኑ ነው። በቃ ይሄ ነው እንጂ እኛ አየነው አላየነው። ከዛም በኋላ እኮ እንከን የሚያወጡ ሰዎች እኮ አይጠፉም። ውይ ልጇ እንደዚህ ነው እንዴ? ውይ ወፈረ፣ ጠቆረ፣ ከሳ፣ ረጅም ነው፣ አጭር ነው፣ ውይ ይሄማ ከአረብ ነው፣ ከሱዳኒ ነው፣ ከሀበሻ ነው፣ ከምናምን ነው እያሉ ገና እንከን የሚያወጡ ሰዎች፣ ስም የሚያወጡ ሰዎች እኮ ማት ናቸው። አስበሽዋል? ስለዚህ እኔ ከዛ ሁሉ ልጇን ደብቃ ከካሜራ ጀርባ አድርጋ ማስቀመጡ አሪፍ ነው ብዬ አስባለሁ። እኔ እንደ ራሴና ከደረሰብኝ አንጻር ማለት ነው። እናንተ ምን ትላላችሁ commentator ኦች? እና የዛሬ ነበረኝ ነገር ይህንን ይመስላል። በድጋሚ አመሰግናችኋለሁ ስለምትሰጡኝ ሀሳብ አስተያየት፣ በተለይ በዚህ ሰሞን የምትሰጡኝ comment የሆነ ውስጥ የሚያረካ እሺ በቃ አርፌ መቀመጥ አለብኝ እንድል፣ ምንም ነገር ቢደርስብኝ ደግሞ ትዕግስት እንዳረግ ሰብር እንዳደርግ እያደረጋችሁኝ ነው እና ለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አመሰግናለሁ። እኔ የቤተሰቦችን ሚስጥር ሚዲያ ለማውጣት ፈልጌ አይደለም፣ ግን አንዳንዴ ከአንድ ትጀምሩና ወደ ሁለት ሶስት እያለ ይቀጥላል ማለት ነው እና እንደዛ ነው። ይሄ ነው ልላችሁ የምፈልገው። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድታደርጉኝ በአክብሮት ተጋብዛችኋለሁ። Bye bye።